ከማውቃቸው ሰዎች መሃል በነውጠኝነቱ ወደር የሌለው አቦሌ ነው። ከብዙ ጊዜ በኋላ አንድ የጫማ መሸጫ ቤት ውስጥ ሳገኘው ገረመኝ። በፊቱ ያለው ውስብስብ ሰንበር የቀለበት መንገድ ይመስላል። ግንባሩ ላይ የብረት ቦክስ ጠባሳ አለ። ግራ ጉንጩ ላይ የሰንቲ ጭረት ይታያል። ማላመጫው ግድም የኮብልስቶን ምልክት ታትሟል። የባጤ ኮርኔሱን ስናወጋ ከቆየም በኋላ
ስማ፣ ያለፉትን 4 ዓመታት ብዙ መንፈሳዊ መጻሕፍት በማንበብ አሳልፌያለሁ። ከራሴ ጋር ተመካክሬያለሁ። ሁሉንም አውጥቼ አውርጄ ጌታ ቡድሃን ተቀብያለሁ። የድሮ አቦሌ እንደሞተ ቁጠረው
አለና ትካዜ የተቀላቀለበት ፈገግታ አሳየኝ። ወዲያው አንድ ሰውዬ ገብቶ ንግግሩን አናጠበው። ካልሲ አለህ? አለ ሰውየው።
ይሄ የጫማ መሸጫ ቤት ነው። ካልሲ እንዴት ትጠይቃለህ?
አለ አቦሌ። ጫማ ቤት ውስጥ ካልሲ መጠየቅ ምን ነውር አለው? ኬክ ቤት ገብቼ ካልሲ የጠየቅኩ አስመሰልከው እኮ። አቦሌ ሰውየውን ትክ ብሎ አየው። አስተያየቱ የዘጠኝ ቡዳ አስተያየት ድምር ነው። ከዚያ ቡቲውን ጨበጠ፣ ከንፈሩን ነከሰ፣ ከገዛ ኃይሉ ጋር ታገለ። በመጨረሻ በረዥሙ ተነፈሰና
እባክህ ለግልና ለአካባቢ ሰላም ሲባል ተፋታኝ
አለው። ሰውየው መሰስ ብሎ ወጣ። እውነትም ተለውጠሃል አልኩት።
ቀላል ተለውጫለሁ። ከ2 ዓመት በፊት ቢሆን ይህን ሰውዬ ጎድኑን እንደ አሮጌ ሳጣራ ጠርምሸለት ወህኒ ወርጄ ነበር። ወህኒ ወርጄ 2 እስረኛና አንድ ዘበኛ መግደል አይቀርም ነበር። እባክህ ከሚል ቃል ጋር የተዋወቅኩት በቅርብ ነው። ጌታ ኢየሱስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። ይቅርታ አድርግልኝና እኔ በዚህ ሕዝብ ላይ ብልህ ልሆንበት ምኞት የለኝም። እኔ እንደ እርግብ የዋህ እንደ ሰርከስ እባብ ገራም ነኝ።
እንዲህ ተለውጠህ ማየት ደስ ይላል አልኩኝ ልቤ ተነክቶ።
ክንዴ ላይ የነበረውን ንቅሳት ትዝ ይልሃል
አለኝ።
ደቁ ሰው የሚለውን
አልሁ እየሳቁ።
አዎ፣ ባለፈው ታቱ የሚሰራው ልጅ በጠባይ አዲስነት ተገርሞ ቁን ወደ ጉ ቀይሮታል።
ጌታ ቡድሃ የተመሰገነ ይሁን አልሁት።
አሜን።
አቦሌ ጫማ ቤቱን በጊዜ ዘግቶ ወደ አንድ ግሮሰሪ ሄደን ትንሽ ቀማመስን።
ስራ ፈልግልኝ፣ ይሄ ስራ አይመጥነኝም
አለ አቡሌ ካገባደደ በኋላ ሁለተኛውን ቡትሌ። ምንድነው ችግሩ ስል ጠየቅኩት።
ጫማ ሊለኩ ጫማቸውን ሲያወልቁ ከካልሲያቸው የሚያፈልቁት ጨረር አስመረረኝ። ሳስበው የአፍንጫ ካንሰር ሳይዘኝ አልቀረም። የአፍንጫ ካንሰር የሚባል ነገር ከሌለ በእኔ ጀምሯል።
ይህን ያህል
ተወይ እባክህ። አንዳንዴ ሳስበው ላለፈው ኃጢአቴ ቅጣት ይሆን እላለሁ
አለና ተከዘ። ትንሽ አሰብኩና
በሰኔ 6 ብሔራዊ ቲያትር የማቀርበው show አለኝ። ደህና ዝግ ከዘጋሁ bodyguard አድርጌ እቀጥርሃለሁ
አልሁት።
Bodyguard ነት አልፈልግም። አንተም የኢትዮጵያ ሕዝብ ስለሚወድህ ቅጥረኛ ጠባቂ አያስፈልግህም። ከፊት ያለው ስጋት እርጅናና በሽታ ነው። ደም ብዛትና ጉብጠትን ደግሞ በ bodyguard አትመክታቸውም
አለና ተፈላሰፈ። ሌላ ምን ስራ ልሰጥህ እችላለሁ?
ለምን መኪና ገዝተህ ሾፌር አታረገኝም? ቀለል ያለ ቴስላ ግዛ፣ እኔ እሱን ሾፍርልሃለሁ።
መንጃ ፍቃድ አለህ?
መንጃ ፍቃድ ባይኖረኝም ማሽከርከር እችላለሁ።
እሱም አይሆንም ገገምኩ። አቦሌ ዘጠነኛውን ቢራ ጨለጠና እንዲህ አለ።
የመንጃ ፍቃድ ትምህርት ቤት ያለው ጎረቤት አለኝ። መንጃ ፍቃዱን ዱክ እንዲያደርገው እለማመጠዋለሁ። እምቢ ካለ 35 ጥርሱን አራግፍለታለሁ።
ከጥንት አዋልድ መጻሕፍት በአንዱ ያነበብኩት ታሪክ ይህንን ይመስላል። በአንዱ መንደር በሚገኝ ቤተ ክርስቲያን ውስጥ ቅዳሴ ይካሄዳል። ወላጆቻቸውን ተከትለው የመጡ ጥቂት ሕፃናት ወዲያ ወዲህ እየተራወጡ ቅዳሴውን መረበሽ ጀመሩ። እግዚአብሔር ከላይ ሆኖ ሲያይ ተቆጣ። ረባሽ ሕፃናትን እንዲቀስፉ መላእክትን ላካቸው። መላእክት ወርደው የሕፃናቱን አንገት በሰይፍ መቅላት ጀመሩ። በዚህ መሃል አንድ መልአክ ከአንድ ሕፃን ጋር ተገጣጠመ። መልአኩ ሕፃኑን የሚቀስፍበት አንጀት አልነበረውም እና የእግዚአብሔርን ትእዛዝ ቸል ብሎ ሕፃኑን ማረው።
አሁን የእግዜር ቁጣ ከሕፃናቱ ላይ ተነስቶ ትእዛዙን ባልፈጸመው መልአክ ላይ ሆነ። የመልአኩን ክንፍ አሽመደመደው። መልአኩ ለመብረር ሲሞክር ክንፎቹ ከዱት። በቅጡ አስታውሸው ከሆነ ይህ መልአክ ስሙ ቀውጦስ ይባላል። ከተሳሳትሁ ዲያቆን ሄኖክ ያርመኛል። በጥንታዊ ታሪኮች ውስጥ ከማገኛቸው አንጸባራቂ የሞራል ጀግኖች መሃል ግንባር ቀደሙ ነው። የዚህ ትረካ ደራሲ ሊነግረን የፈለገው ምንድን ነው? እንኳን ካለቃ ከፈጣሪ ቢመጣ የክፉ ተግባር ተባባሪ አትሁን፣ እምቢ በል፣ ክፋትን እምቢ በልና የሚመጣውን ተቀበል። በ1968 ዓመተ ምህረት ማርች ወር የአሜሪካ ወታደሮች በአንድ ማይላይ በተባለች የቬትናም መንደር ውስጥ ገስግሰው ደረሱ። ብዙም ሳይቆዩ ሰላማዊውን መንደርተኛ አሰልፈው መረሸን ጀመሩ። ሕፃን፣ ሴት፣ አሮጊት፣ ውሻ አልቀራቸውም። በጭካኔ የተለከፈ ፍጡር በመግደል ብቻ አይረካም። እንኳን ላይን ለጆሮ የሚቀፉ ጭካኔዎችን ሁሉ ፈጸሙ። በአካባቢው በሄሊኮፕተር ሆኖ ቅኝት ሲያደርግ የነበረ ሌላ የአሜሪካ የጦር መሪ ሲያልፍ የባሩድ ጭስ ተመልክቶ ወረደ። መሬት ላይ የሚካሄደውን ሲመለከት ዓይኑን ማመን አቃተው። ወገኖቹ ግድያውን በአስቸኳይ እንዲያቆሙ ጠየቀ። በደም የሰከረው የገዳይ ወታደሮች አለቃ ይህንን ጥሪ መስማት አልፈቀደም። ቶምሰን ጭፍሮቹን አሰልፎ ግድያውን አቁሙ፣ አለበለዚያ ወታደሮቼ በእናንተ ላይ እንዲተኩሱ አዛችኋለሁ ሲል ለፈፈ። በሁለት የአሜሪካ የጦር ክፍሎች መካከል ውጥረት ሰፈነ። ከብዙ ፍጥጫ በኋላ 500 ሰላማዊ ሰዎችን የፈጀው ጭፍጨፋ ተገታ። የሚገርመው እነዚያ በጭፍጨፋው ላይ ከተሳተፉት ወታደሮች አንዳንዶቹ ሁኔታው ካለፈ በኋላ ጸጸት እረፍት ነሳቸው። ጥቂቶቹ ራሳቸውን እየገደሉ ተገላገሉ። ገዳይም ብትሆን ከሰውነት መስፈርቶች ጥቂቶችን የምታሟላ ከሆንህ የሚወቅስ ሕሊና ይኖርሃል። በአገራችን ጭካኔ የባህላችን አንዱ ዘርፍ ቢሆንም ባለፉት 4 ዓመታት የተደረገውና የሚደረገው ስም አይገኝለትም። ስነ ምግባር የነጠፈበት ሀገር መሆኑ ታይቷል። በቡድን መግደል፣ በቡድን መድፈር የተለመደ ነው። ግን ከገዳዮች መካከል አንዱ እንኳን ወገኖቼም ብትሆኑ እንድትገድሉ አልፈቅድላችሁም፣ ወገኖቼ ባይሆኑም እንዲሞቱ አልፈልግም የሚል ድምፅ ያለው ሰው መጥፋቱ አያሳዝንም? እንደ ቀውጦስ ከአምላክ እንኳ ቢመጣ ክፉ ትእዛዝ ክፉ ነውና አልፈጽምም የሚል አለመኖሩ አይገርምም? ጠመንጃ የታጠቀ ግዙፍ ሰውዬ በሕፃን ልጅ ላይ ሲተኩስ ሌላው ከቦ የሚጨፍርበት ክፋት ላይ የደረስነው በምን በኩል ተጉዘን ነው?